ኤችአይቪ ኤድስን፣ የሳምባና የወባ በሽታን ለመዋጋት እንደ አውሮፓውያን የዘመን አቆጣጠር በ2002 ዓ.ም. የተቋቋመው ይህ መርሃ ግብር እንዳመለከተው ላለፉት 2 ዓመታት የመላውን ዓለም ቀልብ ተቆጣጥሮ የቆየው የኮቪድ-19 ወረርሽኝ በእንግሊዝኛው ምህጻረ ቃል ቲቢ በሚል ስያሜ የሚታወቀውን የሳምባ በሽታ ለመከላከልና ለማስወገድ ለዓመታት በተደረገው ትግል የተገኘውን ውጤት ቀልብሶታል። በቲቢ በሽታ ሳቢያ ለህልፈት የተዳረጉ ሰዎች ቁጥርም ከ10 ዓመት በላይ በሚሆን ጊዜ ውስጥ ለመጀመሪያ ጊዜ ነው በከፍተኛ ደረጃ የጨመረው። ለዚህም መንስኤው በጊዜው በሚደረግ ምርመራ የህመሙ ምንነት ያልተደረሰባቸውና በተገቢው መንገድ ሕክምና ሳያገኙ የቀሩ መሆናቸው ተዘግቧል። የኢትዮጵያ ጤና ጥበቃ ሚኒስቴር የዛሬውን የዓለም ቲቢ ቀን ተንተርሶ ባወጣው መግለጫ ኢትዮጵያ ውስጥ ብዙ ሺህ ሰው አሁንም በበሽታው የሚሰቃይ መሆኑን አመልክቷል። ዕለቱን ለማሰብ በሐዋሳ የተካሄደውን ስነ ስርዓት የተከታተለው ዘጋቢያችን ዮናታን ዘብዴዎስ በስፍራው የተገኙት የዓለም ጤና ድርጅት የኢትዮጵያ ቢሮ ዲሬክተር ለበሽታው እየተሰጠ ባለው ዘገምተኛ ባሉት ምላሽ ሳቢያ በአውሮፓውያኑ የዘመን አቆጣጠር በ2030 የበሽታውን ስርጭት ለማስቆም የተያዘውን ዘላቂ የልማት እቅድ ማሳካት አይቻልም ያሉበትን ይዟል።
የቲቢ በሽታ ለአፍሪካውያን በተለይም ለኢትዮጵያ አሁንም ከፍተኛ የጤና ስጋት ሲሆን በብዙ ሺዎች የሚቆጠሩ ሰዎች በበሽታው እንደሚሰቃዩ የኢትዮጵያ ጤና ጥበቃ ሚኒስቴር የበሽታ መከላከልና መቆጣጠር ምክትል ዲሬክተር አቶ ታዬ ለታ ተናግሯል።
በሀገር አቀፍ ደረጃ ያለው የቲቢ ሁኔታን በምንመለከትበት ሰዓት በአሁኑ ሰዓት ወደ 151 ሺህ የሚሆን የቲቢ ህሙማን በሀገሪቱ ውስጥ አለ ተብሎ ይገመታል። በዚህ ከ151 ሺህ ውስጥ almost ወደ 110 ሺህ የሚሆን የቲቢ ህሙማን ተለይቶ ሕክምና አግኝተዋል። ቀጣይ እንግዲህ ወደ 40 ሺህ የሚሆኑ የቲቢ ህሙማን አሁንም ቢሆን በማህበረሰብ ውስጥ ተደብቆ ነው ያሉት። ስለዚህ የእነዚህን ፈልጎ የማግኘትና የማከም ሁኔታ ትኩረት የሚሰጠው ጉዳይ ነው ማለት ነው። ስርጭቱ ያው አገር አቀፍ ነው። አንዳንድ ቦታዎች ላይ ብዙ ጫና ያለባቸው አካባቢዎች አሉ። እንደዚሁም ደግሞ አነስ ያለ ጫና ያለበት አካባቢዎች አሉ። ከዛ ውጭ ግን ስርጭቱ የትኛውም የሀገሪቱ ኮሪደርና የሀገሪቱ አገር አቀፍ ውስጥ ቲቢ እንዳለ ይታወቃል።
የዓለም የቲቢ ቀን በዓለም ዙሪያ ለ40ኛ ጊዜ፣ በኢትዮጵያ ደግሞ ለ16ኛ ጊዜ በሲዳማ ክልል ጤና ቢሮ፣ በሐዋሳ ዩኒቨርሲቲና በፌዴራል ጤና ጥበቃ ሚኒስቴር ትብብር በሐዋሳ ከተማ ተከብሯል። ዓላማውንም አቶ ታዬ ገልጿል።
ቲቢ ባክቴሪያው የተገኘበትን ቀን በማሰብ ነው እንትኖ የተደረገ ያለው፣ በዓሉ የተከበረ ያለው። ነገር ግን ዋናው ዓላማ ለማህበረሰብ ግንዛቤን ማምጣትና ግንዛቤን ማሳደግ የሚለውን ነው። ምክንያቱም ማህበረሰባችን ጥሩ ግንዛቤ ቢኖረው፣ ለምሳሌ አንድ ሰው ሳል 2 ሳምንትና ከዛ በላይ ሳል ያለው ሰው በሙሉ ምርመራ ማድረግ አለበት። ስለዚህ ምርመራውን ለማድረግ ግንዛቤ ሊኖረው ያስፈልጋል። እንደዚህ አይነት event ኦች ጥቅሙ እንግዲህ የማህበረሰብን ግንዛቤ ለማሳደግ ነው።
ለተከታታይ 3 ቀናት በተካሄደውና ዛሬ በተጠናቀቀው በዚህ መርሃ ግብር ላይ የተገኙት የዓለም የጤና ድርጅት የኢትዮጵያ ፕሮግራም ዲሬክተር ዶክተር ኢስተር ሜሪ አሴንግ የቲቢ በሽታ ለመከላከል የተወሰደ ያለው ምላሽ መሻሻል እንዳለበት ተናግሯል።
In Africa, governments contribute only 22% of resources required to deliver adequate TB services.
በአፍሪካ መንግስታት ለበሽታው በቂ ሕክምና ለመስጠት የሚያበረክቱት አስተዋጽኦ 22% ብቻ ነው። 44% ደግሞ ይደረጋል የተባለው ድጋፍ ተፈጻሚ አይሆንም። በኢትዮጵያ ደግሞ ችግሩ 57% ይሰፋል። በ2020 በ4 እና በ5% የቀነሰውን የቲቢ ስርጭት በ2025 10%፣ በሚቀጥሉት 10 ዓመታት ደግሞ በአማካኝ በየዓመቱ 17% ማውረድ ያስፈልጋል። በመሆኑ ለሀገር መሪዎች ጥሪ ማቅረብ እፈልጋለሁ። ባለድርሻ አካላት ተቀራርበው መስራት አለባቸው። በዚህ ከቀጠልን ግን በ2030 የቲቢ በሽታን ስርጭት ዜሮ ለማድረስ የተያዘውን የተመድ የዘላቂ ልማት ግብ ማሳካት አንችልም።
At the current rate of progress, the UN Sustainable Development Goal target of ending TB epidemic by 2030 will not be achievable.
መድኃኒት ከተለማመደ ወይም MDR በተሰኘ የቲቢ በሽታ አይነት ከተያዘች በኋላ በተሰጣት የሕክምና አገልግሎት መዳኗን የተናገረችው ሳራ መርሻ ጥንቃቄ በማድረግና የሕክምና ምክሮችን በመተግበር ከበሽታው መዳን እንደሚቻል ተናግረዋል።
ኮቪድ ስለመጣ ሁላችንም ማክስ እንጠቀማለን እንጂ ከኮቪድ የበለጠ መፈራት የነበረበት በፊትም ከኛ በፊትም የሳምባ በሽታ ነው፣ የቲቢ በሽታ ነው።
So መጀመሪያ ከተቻለ መጠንቀቅ ነው። ካልሆነና ተጠንቀቀንም ወይም ሳንጠነቀቅም በሆነ ስህተት ግን ወደኛ ጋር ከመጣ መዳን ይቻላል። መዳን የሚቻለው ደግሞ አንድና አንድ መድኃኒቱን በተገቢው መሰረት በሰዓቱ መውሰድ ነው። የሕክምና ባለሙያዎች የሚያዙልህን ነገሮች በትክክሉ ማዳመጥ ነው።
በኢትዮጵያ ውስጥ በቲቢ በሽታ ይታመማሉ ከሚባሉ ሰዎች ውስጥ 40 ሺህ ገደማ ሰዎች የሕክምና አገልግሎት የማያገኙ ሲሆን 19 ሺህ ሰዎች ደግሞ በየዓመቱ በበሽታው ምክንያት ሕይወታቸው እንደሚያልፍ አቶ ታዬ ገልጿል። ለአሜሪካ ድምፅ ራዲዮ ዮናታን ዘብዲዮስ ሐዋሳም።
ዮናታንን አመስግነን ወደ ቲቢ ዓለም አቀፍ ይዞታ ስንመለስ ኮቪድ-19 የፈጠረውን ከግምት በላይ የሆነ ጫና ጨምሮ ባለፉት 2 ዓመታት ዕድሜ የቲቢ በሽታ ያሳየው በስፋት የመዛመትና በህመሙ የሚሞቱ ሰዎችም ቁጥር በከፍተኛ መጠን የመጨመር አዝማሚያ አመልክቶ በዓለም ዙሪያ ያለውን ሁኔታ ተመሳሳይነት እንመለከታለን። ቲቢ መከላከልና መታከም የሚቻል በሽታ ሆኖ ሳለ ለምሳሌም ያህል በደቡብ አፍሪካ ዋናው ገዳይ በሽታ ነው። የኮሮና ቫይረስ ወረርሽኝ የከሰተውን ምስቅልቅል ተከትሎም የቲቢ ምርመራ በከፍተኛ ደረጃ መቀነሱ ለብዙዎች ሕይወት መጥፋት ምክንያት መሆኑን ተዘግቧል። የላቶያ ዊዘር የ32 ዓመት የሕይወት አጋር ይህ ክፉ ዕጣ ከገጠማቸው ሰለባዎች ውስጥ አንዱ ናቸው።
His tongue, he was always saying that he's feeling bad. He didn't even taste.
ምላሱ ጥሩ ስሜት እንደማይሰማው ዘወትር ይናገር ነበረ። ምግቡን እንኳን አይቀምሰውም ነበር። ይሄኔ ነው ወደ ክሊኒክ እንሂድና ምርመራ ይደረግልህ ብዬ የጠየቅኩት። ያኔ ነው ለበሽታው መጋለጡ በምርመራ የተረጋገጠው።
የዊዘር ባለቤት ለ2 ወራት ያህል ሕክምና ሲከታተሉ ቢቆዩም በመጨረሻው ግን ባለፈው ነሐሴ ወር ባደረባቸው ሕመም ሳቢያ ሕይወታቸው ሊያልፍ ችሏል። ምርመራውን ማድረጋቸው ታዲያ ለጨቅላ ልጃቸው በፍጥነት ለመከላከያ የሚሰጠው ሕክምና እንዲቀርብ እድል ፈጥሯል። አሁን ዊዘርና ሕፃን ልጃቸው በጤናማ ሁኔታ ውስጥ ቢሆኑም ዊዘር ባለቤታቸውን ያጡበትን ሁኔታ መላልሰው እያሰቡ ክፉኛ ማዘናቸው ግን አልቀረም።
I did wish, because if maybe we did find out sooner, maybe he would have still been alive.
ምናልባትም በጊዜው ባለመድረሳችን ይሆናል። በሕይወት ተርፎ ከዛሬዋ ቀን በደረሰ ነበር እኮ ስል እጸጸታለሁ።
ይሁን እንጂ ላቶያ ያለፉበት አሳዛኝ ሁኔታ የእርሳቸው ብቻ አይደለም። በዓለም ዙሪያ ቁጥራቸው 1.8 ቢሊዮን የሚደርሱ ሰዎች ለቲቢ በሽታ ተጋልጠዋል። እንዳለመታደል ሆኖ ታዲያ አብዛኛው ተጋላጮች በደሃ ሀገራት ውስጥ ያሉ ዜጎች ናቸው። ግሎባል ፈንድ እንደሚለውም ለቲቢ በሽታ የሚሰጠው የሕክምና አይነት ብዙም መሻሻል ሳይታይበት ለረዥም ጊዜ ቆይቷል። ከድጡ ወደ ማጡ እንዲሉ ሆነና የኮሮና ቫይረስ መከሰት ደግሞ ሁኔታውን ይበልጥ አባባሰው።
We have seen more than 20% drop in the number of people who are access diagnosis and treatment.
የምርመራና የሕክምና አገልግሎት የሚያገኙ ሰዎች ቁጥር ከ20% በላይ ሲቀንስ ተመልክተናል። በዚህም የተነሳ የበሽታው መዛመት ስለሚጨምር በአጠቃላይ በቲቢ ሳቢያ የሚሞተው ሰው ቁጥርም በአንጻሩ እንዲያድግ አስተዋጽኦ ያደርጋል። በበሽታው ሳቢያ ለህልፈት የሚዳረጉ ሰዎች ቁጥር ለመጀመሪያ ጊዜ በከፍተኛ መጠን በመጨመር እንደ አውሮፓውያን ዘመን አቆጣጠር በ2019 ከተዘገበው የ1.4 ሚሊዮን አሃዝ በ100 ሺህ ከፍ በማለት 1.5 ሚሊዮን ሰው በቲቢ በሽታ መሞቱ ታውቋል።
የግሎባል ፈንድ ዋና ዲሬክተር ፒተር ሳንድስ እንደሚሉትም ከቲቢ ጋር የሚደረገውን ትግል ለማጠናከር ካልተነሳሳን ቲቢ የሕዝብ ጤና ጠንቅ ስጋትነቱ እንዲያበቃ እንደ አውሮፓውያን የዘመን አቆጣጠር ለ2030 ዓ.ም. የተያዘውን ግብ እንደ መተው መቀበል አለብን ይላሉ። ሰዎች በፍጥነት ተመርምረውና አስፈላጊውን ሕክምና እንዲያገኙ ለማስቻልም ከፍተኛ ጥረት ማድረግ አለብን። ቲቢ ገዳይ ብቻ ሳይሆን ከኮቪድ-19 ቀጥሎ ብዙ ሕዝብ በመጨረስ ዋናው ተላላፊ በሽታ ነውና ነበር ያሉት። ከፍተኛ ውጤት ሊያስገኙ የሚችሉ ይህን መሰል ጥረቶች በሚፈለገው ደረጃ መሰጠታቸው ይረጋገጥ ዘንድ ግሎባል ፈንድ የ18 ቢሊዮን ዶላር ድጋፍ ለዓለም አቀፉ ማህበረሰብ ጥሪ አድርጓል። የገንዘብ ድጋፉም የኮቪድ ወረርሽኝን ተከትለው የተከሰቱትን በርካታ ዓመታት ወደ ኋላ የመለሱ መደነቃቀፎች ፈጥኖ ለማለፍና ዓለማችንን ከቲቢ በሽታ የነጻች ለማድረግ የታለመውን ግብ ቅርብ ያደርገዋል።